ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ እንዴት አደራችሁ? ሰላም አደራችሁ፣ ሰላማችሁ ይብዛ። እንግዲህ አጠር ያለች ጽሁፍ አነብላችኋለሁ። በጥሞና እንደምታዳምጡኝ ተስፋ እያደረግኩ ቀጥታ ወደ ጽሁፏ ወይም ደግሞ ታሪኳ እገባለሁኝ። መልካም ቆይታ። እንዴት አደራችሁ የቻናሌ ተከታታዮች? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በጠዋት አጠር ያለች አንድ ከአስተማሪ ታሪኮች ውስጥ አነብላችኋለሁ። በጥሞና እንድትከታተሉኝ እጠይቃለሁ። ርዕሱ ከፊቱ ዞር በል ይላል። አንድ ዝሆን ገላውን በወንዝ ውሃ ይታጠብና መንገድ ይጀምራል። ከመሻገሪያው ድልድይ እንደደረሰም አንድ መላ አካሉ በጭቃ የተጨማለቀ አሳማ ከፊት ፊቱ ሲመጣ ይመለከታል። ይህን ጊዜ ዝሆኑ ዞር በማለት አንዱን ጥግ ይዞ በጭቃ የጨቀየውን አሳማ ያሳልፍና መንገዱን ይቀጥላል። ከቆየ በኋላ አሳማው በእብሪት ተወጥሮ ለጓደኞቹ አያችሁ አይደል ምን ያህል ትልቅ እንደሆንኩ፣ ዝሆን እንኳ ሳይቀር እኔን ስለሚፈራኝ ጥጉን ይዞ ያሳልፈኛል ይላል። ታዲያ የአሳማውን ንግግር የሰሙ ጥቂት ዝሆኖች ጓደኛቸውን እውን ያደረግከው ነገር ከፍርሃት የመነጨ ነው ሲሉ ይጠይቃሉ። ዝሆኑ ግን ፈገግ ብሎ እንዲህ አለ። አሳማውን በቀላሉ በእግሬ ልጨፈልቀው እችል ነበር። ይሁንና እኔ ንጹሕ ስለሆንኩ አሳማው ግን ሲበዛ የቆሸሸ ነበር። እሱ ልጨፈልቅ ብል እግሬ ይቆሽሽብኛል። እናም ይህን ሽሽት ነበር ከፊቱ ዞር ያልኩት። የምትተዛዘን ነፍስ እንደ ዝሆኑ ናት። ከፍርሃት በመነጨ ስሜት ሳይሆን ከቆሻሻ ወይም ግርድ ሀሳብ ራሷን ለመጠበቅ ስትል ከአሉታዊነት ወይም negativity ጋር ከሚገናኙ ግንኙነት ራሷን ታሸሻለች። በመሆኑም ቆሻሻ ወይም የወረደ ሀሳብ፣ ተራ ወሬ፣ ስድብና ጥላቻ በቀላሉን ለማስወገድ ይቻላል። የገጠመህን ነገር ወደ ጎን እየተውክ ወደፊት ብቻ ተራመድ። ለእያንዳንዱ አመለካከት፣ አስተያየትና ሁኔታ ምላሽ መስጠት አይጠበቅብህም። ሁሉም ሰው ሆነ ሁሉም ነገር ጊዜንና ትኩረትን ሊወስድ የተገባ አይደለምን? ከፊቱ ዞር በል። እንግዲህ ውድ የቻናሌ ተከታታዮች፣ እነዚህንና መሰል አስተማሪ ታሪኮችን በተከታታይነት እንዳቀርብላችሁ ቻናሌን subscribe፣ like እንድታደርጉ እየጠየቅኩኝ ከዛሬው ታሪክ ብዙ ነገሮችን እንደምንማርና በሕይወታችን ብዙ ነገሮች ገጥመውን ልክ እንደ ዝሆኑ እንዳለፍናቸው ተስፋ አደርጋለሁ። ስለነበረን ሰዓት አመሰግናለሁ። መልካም ቀንና ብሩህ ቀን እንዲሆንላችሁ ምኞቴ ነው። ሰላም ዋሉልኝ።